ወይንም ደግሞ ሰምታችኋል እንጂ አላዳመጣችሁም። ብታዳምጡ አልተረዳችሁም። ከተረዳችሁ ደግሞ አላመናችሁበትም። ካላመናችሁት አልሆናችሁትም። ካልሆናችሁት ደግሞ አልኖራችሁትም ማለት ነው። ካልኖራችሁት ደግሞ ምንም ጥቅም የለውም መስማታችሁ፣ ምንም ጥቅም የለውም። አትስሙኝ ዝም ብላችሁ። እያንዳንዷን የምትሰሟትን ነገር ውሰዷትና የምትጠቅማችሁን ነገር ተግባር ላይ አውሏት። ግልጽ ነው አይደለ? ተግባር ላይ አውሏት ማለት ነው። መልካም። ሌላኛው ራዕይ ነው ብለናል። እዚህ ጋር ራዕይ ውስጥ ህልማችንን ማስገባት እንችላለን። ለምንድን ነው ራዕይና አላማ፣ ራዕይ ግብ ብዬ ያስቀመጥኩላችሁ? ይሄ ወሳኙ የዚህ ዘመን የዚህ ትውልድ ወሳኙ ጉዳይ ስለሆነ ነው። ስለ ህልም ከዚህ በፊት አውርተናል። ግን ህልምን ራዕያችሁ ውስጥ ማስገባት ትችላላችሁ። ለምን መሰላችሁ? ህልም ለራሳችሁ እናንተ የምትኖሩት የምትፈልጉት ህይወት ነው። የህልሜ ህይወት እንዲኖራችሁ የምትፈልጉት ትዳር፣ እንዲኖራችሁ የምትፈልጉት ቤት፣ እንዲኖራችሁ የምትፈልጉት ቤተሰብ፣ በቃ በአጠቃላይ እናንተ በህይወታችሁ ውስጥ እንዲኖራችሁ የምትፈልጉት መልካም ነገር በሙሉ ማለት ነው። ከዛ ውጭ ያለው ቅዠት ነው። ተግባባን? ራዕይ ደግሞ እናንተ እንዲኖራችሁ ትፈልጉታላችሁ፣ ግን ከዛ ነገር አብዛኛው የሚጠቀሙት ሰዎች ናቸው እንጂ እናንተ አይደላችሁ። ለምሳሌ የመንገድ ችግር ካለ የመንገድ ችግር የሚፈታ ፕሮጀክት፣ ትምህርት ቤት ከፍታችሁ የዛን አካባቢ ማህበረሰብ መጥቀም። ተግባባን? የወተት ችግር ያለበት አካባቢ የወተት ችግር የሚቀርፍ ፕሮጀክት መክፈት። ግን የገንዘብ ጥቅም ታገኛላችሁ። ቢዝነሱ የምትመሩት እናንተ ናችሁ። ግን ምንድን ነው ለእነኛ ሰዎች በህይወታቸው ላይ የምትጨምሩት ነገር አለ፣ ችግራቸውን በመቅረፍ። ራዕይ እሱ ነው። ህልማችሁ ደግሞ እናንተ መኖር የምትፈልጉት ነው ማለት ነው። በአጠቃላይ ራዕያችሁ እናንተ እንዲኖራችሁ የምትፈልጉት ነገር ነው። እናንተ መስራት የምትፈልጉት ነገር ነው። ተግባባን አይደለ? ወይንም እናንተ በአጠቃላይ ማከናወን የምትፈልጉት ነገር ነው ራዕያችሁ ማለት ነው። በሰዎች ህይወት ላይ መጨመር የምትፈልጉት፣ መስራት የምትፈልጉት፣ ማድረግ የምትፈልጉት፣ ማድረስ የምትፈልጉት አሁን ላይ ራዕይ አሁን እዚህ ጋር ሆናችሁ በትልቁ የምታዩት ስዕል ነው። የሆነ ቀን የምታሳኩት ነው። አሁን ጀምራችሁ የሆነ ቀን የምታሳኩት ነው ራዕያችሁ። ህልማችሁ ግን ስዕሉን ታስቀምጣላችሁ፣ ከአሁን ሰዓት ጀምሮ ትኖሩታላችሁ ማለት ነው። ግልጽ ነው። ህልማችሁ ከአሁን ሰዓት ጀምሮ የምትኖሩት ነው። ራዕያችሁ ህልማችሁን በመኖር ውስጥ ፕሮጀክቱን ትጀምሩታላችሁ፣ ታሳኩታላችሁ። ግልጽ ነው። ልክ ስራ ቦታ ሄዳችሁ ስራ እየሰራችሁ የሆነ እየጨመራችሁ እየጨመራችሁ 30ኛው ቀን ላይ የሆነ ቀን ደሞዝ እንደሚመጣው እንደሚታየው ማለት ነው። ያ ራዕያችሁ ነው። ተግባባን። ህልማችሁ ደግሞ እንዲሳካላችሁ የምትፈልጉትን ህልም ዛሬ እንደሆነላችሁ አድርጋችሁ መኖር መቻል አለባችሁ ግዴታ። ዛሬ እንደተሳካላችሁ ሆናችሁ እያጣጣማችሁት መኖር መቻል አለባችሁ። ለምን መሰላችሁ? አሁን ያለችዋ ሰዓታችሁ፣ አሁን ያላችሁበት ቀናችሁ ትላንትና ያለማችሁት ነው። አሁን ምኑን ነው የምትቀይሩት? አመለካከታችሁ፣ mindset ኣችሁን፣ አስተሳሰባችሁን ብቻ ነው የምትቀይሩት ማለት ነው። የህይወት አቅጣጫችሁን ነው የምትቀይሩት። ተግባባን? የህይወት አቅጣጫችሁን ነው የምትቀይሩት። የህይወት አቅጣጫ ስትቀይሩ ደግሞ ከፈጣሪ ትጠይቃላችሁ። ለጠየቃችሁት ነገር ምን ታደርጋላችሁ? ትጠብቃላችሁ፣ ታምናላችሁ፣ ከዛ ትጠብቃላችሁ። ምን ለመቀበል አለቀ ይሆናል ስለሚሆንላችሁ ማለት ነው። ስለዚህ ራዕያችሁና ህልማችሁን ለዩት። ራዕያችሁን እናንተ እንዲኖራችሁ የምትፈልጉት ነገር ነው። ሰዎች ህይወት ላይ መጨመር የምትፈልጉት ነገር ነው። በአጠቃላይ ወደፊት ማየት የምትፈልጉት ነገር ነው። ራዕያችሁ የረጅም ጊዜ እቅዳችሁ ነው። ግልጽ ነው። አንድን ፕሮጀክት ወይም ደግሞ አንድን ነገር የምታሳኩበት ማለት ነው። ህልማችሁ ግን መሆን የምትፈልጉት መኖር የምትፈልጉት ነው። ግን መኖር የምትፈልጉትን ህልም ያኔ ሲሳካ አይደለም። ለምሳሌ ራዕያችሁ ላይ ለሰዎች እዛ አካባቢ ችግር ላለባቸው ሰዎች ትምህርት ቤት መክፈት ነው አይደለ? እዛ አካባቢ ላሉ ሰዎች ትምህርት ቤት ስትከፍቱ ነው እንጂ ትምህርት ቤቱ የሚሰራው ሳትከፍቱ አይሰራም። ህልማችሁ ግን በእናንተ በራሳችሁ ህይወት ውስጥ ስለሆነ ተግባባን። ዛሬ ራሳችሁ መኖር ትጀምሩታላችሁ። ነገ እንዲኖራችሁ የምትፈልጉትን ትዳር ዛሬ ነው የምትኖሩት። ካገባችሁ በኋላ አይደለም የምትኖሩት። ትዳርን ካገባችሁ በኋላ አይደለም የምትኖሩት፣ አሁን ነው። ቢዝነስን ገንዘብ ካፈሰሳችሁ በኋላ አይደለም መስራት የምትጀምሩት፣ ወይም ቢሮ ከከፈታችሁ በኋላ አይደለም፣ አሁን ነው። የውላችሁ የሰው ልጅ 1 ብር መስራት ካልቻለ 1 ሚሊዮን መስራት አይችልም። በተለይ እቺ ሰሞኑን እይዛታለሁ አመጣታለሁ ያልኳት challenge ነች። 1 ብር መስራት የቻለ ሰው 1 ሚሊዮን መስራት ይችላል። 1 ብር መስራት የቻለ ሰው 1 ሚሊዮን መስራት ይችላል። 1 ሚሊዮን መስራት የቻለ ሰው 100 ሚሊዮን መስራት ይችላል። እንዴት መሰላችሁ? ተቀጥሮ ደሞዝ ማምጣት ሳይሆን እቃ መሸጥ ወይም ሀሳብ መሸጥ። ተግባባን? እቃ መሸጥና ሀሳብ መሸጥ ደግሞ በጣም ሰማይና ምድር ልዩነት አላቸው። ለምሳሌ እኔ የማስተምረውን ነገር ሀሳቤን ልሽጥ ብል የምናገረውን ነገርና ይሄ የሚታየውን ፊቴን ወይም ደግሞ የሰውነቴን እንቅስቃሴ ሰዎች ማየት ይፈልጋሉ። ነገር ግን ለምሳሌ ይሄ ስልክ ቢሆን ሰዎች ምንድን ነው የሚያደርጉት? ምንድን ነው የሚያደርጉት? ይሄንን ስልክ እላዩ ላይ የተጻፈውን ጽሑፍ ያያሉ፣ size ኡን ያዩታል፣ ውስጡን ገብቶ ያዩታል፣ የስልኩን አገልግሎት GB ውን ምናምን ያዩታል፣ ይገዛሉ ማለት ነው። እኔን ግን ግዴታ ድምፄን መስማት አለባቸው፣ አካሌን ማየት አለባቸው ሀሳቤን ለመሸጥ። ስለዚህ በአጠቃላይ ምንድነው፣ እሱን ዝርዝር ሌላ ጊዜ እመጣበታለሁ። አንድ ሰው ሚሊየን መስራት የፈለገ ሰው 1 ብር ሰርቶ ማምጣት መቻል አለበት መጀመሪያ። ተግባባን? 1 ብር ያመጣ ሰው ያንን 1 ብር 10 ጊዜ አባዝቶ፣ 10 ብር ያመጣ 10ሩን ብር 10 ጊዜ አባዝቶ፣ 100 ብር ያመጣ 100ውን ብር 10 ጊዜ 1000፣ 1000ውን ደግሞ 10 ጊዜ 10,000፣ 10,000ውን 10 ጊዜ 100,000፣ 100,000ውን 10 ጊዜ አባዘዋል 1 ሚሊዮን፣ 1 ሚሊዮን 10 ጊዜ 10 ሚሊዮን፣ 10 ሚሊዮን 10 ጊዜ 100 ሚሊዮን። በአጭር ጊዜ ነገራቶችን ማስኬድ ይቻላል። ይሄ ቢዝነሱን መምረጥ፣ ምን እንደሚሰራ መምረጥ ምናምን ምናምን ራሱን የቻለ ነገር ግን ወደ ቢዝነስ ከመግባታችሁ በፊት ምን መልመድ አለባችሁ? አሳምናችሁ የ1 ብር ዕቃ፣ የ10 ብር ዕቃ፣ የ100 ብር ዕቃ መሸጥ መቻል አለባችሁ። በዚህ አጋጣሚ ይችል ልንገራችሁ። እሺ። ስለዚህ ራእያችሁ እናንተ የሆነ ሰዓት ላይ ያ ነገር አገልግሎት እንዲሰጥ ወይንም ደግሞ ለሰዎች እንዲጠቅም ስታደርጉት የሚጠቅም ነገርን መስራት መቻል ነው። ህልማችሁ ግን አሁን መኖር ያለባችሁ ነገር ነው። አሁን ራእያችሁ አላማችሁ ላይ ይደገፋል። ራእያችሁ አላማችሁ ላይ ይደገፋል። በደንብ አዳምጡኝ። ራእያችሁ አላማችሁ ላይ መደገፍ መቻል አለበት። ተንተርሶ እዛ ላይ መንተራስ መቻል አለበት። ለምን ካላችሁኝ የሚኖራችሁ ራእይ ከአላማችሁ ከተፈጠራችሁለት አላማ አኳያ ካልሆነ ስራው ባዶ ነው። ተግባባን? አንደኛ ፈጣሪ የሚወደውን መስራት አለባችሁ። ሁለተኛ ለፈጣሪ ብላችሁ መስራት አለባችሁ። በዛ ውስጥ የምታገኙት ጥቅም እንኳን ቢኖር እያገኛችሁ ማለት ነው። ሶስተኛ የሰው ልጆች ለተፈጠሩለት ዓላማ እንዲኖሩ የሚረዳቸው መሆን አለበት እንጂ ሰዎችን የሚያዘናጋ መሆን የለበትም። ለምሳሌ ትልቅ ሰዎች መዝናናት አለባቸው ብላችሁ ትልቅ የሙዚቃ ድግስ በየሳምንቱ ለመደገስ አቅዳችሁ የዓለም አቀፍ stage ለመስራት ምናምን ብላችሁ እንትን የምትሉ ከሆነ ይሄ ራዕይ አይደለም። ተግባባን? ስሙ normal ስሙ ራዕይ ሊሆን ይችላል፣ ግን እውነተኛ ራዕይ አይደለም። ይህን ስላችሁ ማመናፈስ ወይም ደግሞ ሃይማኖታዊ ማድረጊያ አይደለም። የሰው ልጅ እንደዛ ስለማይሰራ ነው። ግዴታ ሃይማኖት የሚባል ነገር ባይኖር እንኳን የሰው ልጅ የሚሰራበትን መንገድ መረዳት መቻል አለባችሁ። የሚሰራበት ማለት ውስጡ ላይ ያለው ስሜቱ፣ feeling ኡ፣ emotion ኑ፣ feeling ኡ፣ ሰውነቱ፣ ልቡ፣ አእምሮ፣ አይኑ፣ ሁሉ ነገሩ የሚሰራበትን መንገድ ካወቃችሁ እነኚህ ነገር አይጠቅሙም። የሰው ልጅ ያጠፉታል፣ ያበላሹታል እንጂ ለምን እንደዛ አልተፈጠረም። ስሜቱን ያነቃቁታል። አዎ፣ እነኛ ግን ያጠፉታል እንጂ ሰውየውን አይጠቅሙትም፣ አያኖሩትም ማለት ነው። ስለዚህ በዛ መልክ አስቡ። ስለዚህ ራእያችሁ አላማችሁ ላይ መደገፍ መቻል አለበት። ከአላማችሁ አኳያ መሆን መቻል አለበት። በደንብ አስቡ። እሺ፣ just ገንዘብ ብዙ ጊዜ እንደዚህ አይነት ሀሳብ የሚያነሱ ሰዎች ስለ ገንዘብ ነው የሚያወሩት። እያንዳንዱ ነገር ላይ የሆነ ምክር ይሰጧቸዋል፣ ስፖርት ስሩ ይሏቸዋል። ከዛ እንደዚህ አይነት ገንዘብ ታገኛለህ፣ እንደዚህ ትዳር ይኑርህ ይሏቸዋል። ቢዝነስ ላይ እንደዚህ ትሆናለህ፣ እንደዚህ መኪና ግዛ፣ ቢዝነስ ላይ እንደዚህ ትሆናለህ፣ እንደዚህ ይሄ አይደለም ህይወት። ገንዘብ ማግኘት አለባችሁ። ቢሊየን መስራት አለባችሁ ከቻላችሁ። እሰራለሁ ካላችሁ ደግሞ ትችሉታላችሁ። Okay፣ ይሄ ነው። ሌላኛው ሶስተኛው ምንድነው? ግብ ነው።
ግብ ነው። እያንዳንዱ ነገር አላማም ይሁን ራዕይ እያንዳንዱ 24 ሰዓታችሁ በግብ የታጀበ መሆን መቻል አለበት። ተግባባን? ግብ ብሎ ማለት ምን ማለት ነው? እናንተ የምትፈልጉት ነገር ነው። ማሳካት የምትፈልጉትን ነገር ነው በግባችሁ ውስጥ የምታስቀምጡት። ግልጽ ነው አይደለ? ይሄ ግቤ ነው፣ ይሄንን አሳካለሁ ብላችሁ ማስቀመጥ መቻል አለባችሁ ማለት ነው። ይሄንን ማሳካት እፈልጋለሁ ብላችሁ ግብ ማስቀመጥ መቻል አለባችሁ ማለት ነው። 24 ሰዓታችሁ ላይ መስራት የምትፈልጉትን ሁሉ ዛሬ ይሄንን መስራት እፈልጋለሁ ካላችሁ በዛች ቀን የምትሰሯትን ነገር በግብ ማስቀመጥ አለባችሁ። ከዛ እቅድ ታወጣላችሁ፣ ፕላን ታደርጋላችሁ ማለት ነው። እቅድ ደግሞ ምንድን ነው? በሰዓት የተገደበ ነው። ከዚህ ሰዓት እስከዚህ ሰዓት ይሄንን እሰራለሁ፣ ከዚህ ሰዓት እስከዚህ ሰዓት ይሄንን እሰራለሁ፣ ከዚህ ሰዓት እስከዚህ ሰዓት ይሄንን እሰራለሁ እያላችሁ የምታደርጓቸውን ነገሮች እማራለሁ፣ እሰራለሁ እያላችሁ ምን ማድረግ አለባችሁ? ግብ ማስቀመጥ፣ ፕላን ማድረግ አለባችሁ ማለት ነው። ግባችሁ ምንድን ነው? ቀኑን ሙሉ የምትሰሩትን ስራ ግብ ታስቀምጣላችሁ። ከዛ ግባችሁ የሚንተራሰው ራዕያችሁ ላይ ነው። ራዕያችሁ የሚንተራሰው አላማችሁ ላይ ነው። ተግባባን? ህልማችሁን ራዕያችሁ ውስጥ ጨምረነዋል ማለት ነው። ለግላችሁ ሲሆን ራዕያችሁ ደግሞ ለሰዎችም የሚሆን ነገር ስትሰሩ ነው። በተለይ በቢዝነሱ፣ በሃይማኖታችሁ በኩል በተለያዩ ለሰዎች የሚጠቅም ነገር ስትሰሩ ማለት ነው። ተግባባን አይደለ? መልካም። ሁለተኛው በግባችሁ ውስጥ የምትጠቅሙትን ሰው ታስባላችሁ። ማንን ነው የምጠቅመው? የምትጠቅሙትን ሰው ታስቀምጣላችሁ ማለት ነው። ለዛ ነው ግባችሁ ራዕያችሁ ላይ የሚንተራሰው። ለምሳሌ ራዕያችሁ ላይ፣ ተግባባን? ራዕያችሁ ላይ እንደዚህ ነው ብላችሁ ያስቀመጣችሁትን ራዕይ በግብ ነው የምትደርሱበት። ለምሳሌ ራዕያችሁ የዛሬ 30 ዓመት የሚደረስበት ከሆነ ምንድን ነው የምታደርጉት? የቀን፣ የሳምንት፣ የወር፣ የ3 ወር፣ የ6 ወር፣ የዓመት፣ የ5 ዓመት፣ የ10 ዓመት እያላችሁ ግብ ማስቀመጥ አለባችሁ። ዛሬ እዚህ ጋር መድረስ እፈልጋለሁ፣ ነገ እዚህ ጋር መድረስ እፈልጋለሁ፣ ተነገ ወዲያ።